የሶፊና የቶፊቅን ጉዳይ ለእኔ ተውት፣ እኔ የሚስተካከል ከሆነ አስተካክለዋለሁ ብሏል ጆሲ ማለት ነው። እንግዲህ ጆሲ ጓደኛቸው ነው። ከአሁን በፊት ከአንድ አይሉ ሁለት ጊዜም አስታርቋቸው አይተና ማለት ነው። ይሄንንም እንደማያቅተው ተስፋ አደርጋለሁ። ቤተሰብ ለቤቴ አዲስ የሆናችሁ subscribe እና like ማድረጋችሁን እንዳትረሱ። ሁሌም ስለምታበረታቱኝ አመሰግናለሁ። ትናንትና ቶፊቅና ሶፊያ ተለያየን ብለው ቪዲዮ ከሰሩ በኋላ ሁሉም ሰው የራሱን ሀሳብ አስተያየት እየተናገረ ይገኛል። ነገር ግን እውነታው ያለው ቶፊቅና ሶፊያ ጋር ብቻና ብቻ ነው ማለት ነው። እናም እንግዲህ ዛሬ ልጆች ጆሲን አናግረውት ነበረ። ለምንድን ነው የተለያዩት? ፍቅረኛሞች ሁነው እየተዋደድን ተለያየን ስለምንድን ነው የሚሉት ተብሎ ጆሲን ተጠይቋል። እንግዲህ ጆሲ ሽምግልናው ይሄዳል ማለት ነው። እንደሚያስታርቃቸው ተስፋ አደርጋለሁ። መልሱን እንግዲህ ከሱ እንጠብቃለን ውዶችዬ። ለማንኛውም ግን አንድ ሰው ይዋደዳል፣ ይፋቀራል፣ ይለያያል። አለቀ። ወልደው ከብደው 10 አመት 20 አመት ቆይተውስ የሚለያዩ አሉ አይደል እንዴ? እና በቶፊቅና በሶፊያ ወይንም በሄለንና በማርክ አልተጀመረም መፋቀር፣ መዋደድ፣ መለያየት አለቀ። እና ብዙዎቻችን እንግዲህ በቶፊቅና በሶፊያ ሲጀመርም ኒካ የላቸውም። ሲቀጥል ደግሞ ፍቅረኛሞች አይደሉም። እንዴ ባለፈው ሲቀበላት ከንፈሯን ግጥም አድርጎ ሲስማት የት ነበራችሁ? መቼም ፍቅረኛው ያልሆነ ሴት አይስማትም አይደለም። ስለዚህ የት ነበርሽ ባለፈው ሲስማት ማለት ነው። እና ቶፊቅና ሶፊዬ የሚስተካከል ከሆነ ያስተካክላሉ፣ ማይስተካከል ከሆነ ደግሞ በእህትና በወንድምነት ህይወታቸው ይቀጥላል። የተሻለውን ያገኛሉ። ሶፊዬም የራሷን ቶፊቅም የራሱን አለቀ። እንደው አካበር ነው እኮ ሚዲያውን አሽከረከራችሁት እንዴ! ምን አስባችሁ ነው ግን? እና ሶፊዬም በቅርቡ ወደ ራሷ ተመልሳ ቪዲዮ ትሰራልናለች በራሷ ቻናል። እንግዲህ ጆሲ መልሱን እንጠብቃለን። በቪዲዮ የሚያሳውቀን ይሆናል ማለት ነው። ጆሲም ያለውን ነገር በእርግጠኝነት የምነግራችሁ የሚፈታ ቤተሰብ መሀል ካልገባባቸው ይታረቃሉ።